أعوذ بالله من الشيطان الرجيم.
وقالوا كونوا هودا أو نصارى تهتدوا قل بل ملة إبراهيم حنيفا وما كان من المشركين.
ሐኒፍ ማለት ከሐነፍ የተወሰደ ነው ቃሉ በጥሬ ቋንቋ ሲተረጎም ማለት ነው። ሐነፍ ማለት ደግሞ መይል ነው፣ ዝንባሌ ነው። አስሉ የቋንቋ ትርጉሙ ዝንባሌ ነው። ነገር ግን ሐኒፍ ሲባል አሁን የሚፈለግበት ምንድነው? ከሽርክ ወደ ተውሂድ ያዘነበለ። ነገር ግን ይህ ማዘንበል ከቀስድ ጋር ነው፣ ከፍላጎትና ከሽርክ ጉዳት የሽርክን ጉዳት ከማወቅ ጋር ነው ትርጉሙ ራሱ ማለት ነው። አሁን በዚህ የቁርአን የምንጠቅሰው የቁርአን አንቀጽ ላይ አገባብ ወይም የተለያዩ የቁርአን አንቀጾች ላይ የሚፈለግበት ይህ ነው። የተውሂድን አስፈላጊነት አላህ Subhanahu Wa Ta'ala በብቸኝነት ሊመለክ የሚገባው አምላክ መሆኑን ተረድቶ ከሱ ውጭ ደግሞ ያሉት አማልክት የውሸት አማልክት መሆናቸውን እነሱም አምልኮ እንደማይገባቸው ተረድቶ አላህን በብቸኝነት ማምለክ ነው። ይሄ ነው የሚፈለግበት ማለት ሐኒፊያ ማለት ይሄ ነው። እና ፍላጎት ከሌለ አስቦ ካልሆነ አንድ ሰው አንዳንድ ሰዎች እንደሚያደርጉት እንዲሁ ዝም ብሎ ብቻ ትዝ ስለማይለው ይሄን ነገር ሽርክ ትዝ ስለማይለው የማይፈጽም ሊኖር ይችላል። ይሄ አይደለም ዝም የሚፈልገው። መጥፎን ነገር አውቆ የተጠነቀቀና ሳያውቅ የሚጠነቀቅ አንድ አይደለም። አውቆ የተጠነቀቀ ሰው ይሄ ነገር አያጠቃውም ኢላ አን የሻ አላህ። ሳያውቅ ከተጠነቀቀ ግን ሳያስበው እንዲህ አይነት አዘቅት ውስጥ ሊዘፈቅ ይችላል። እና ሐኒፊያ ሲባል የሚፈለግበት መንገድ ይህ ነው ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala በዚህ ሁኔታ ላይ ሆነን እሱን ብቻ እንድንገዛው የሚያዘን ማለት ነው። ሑነፋአ ሊላሂ ገይረ ሙሽሪኪነ ቢህ ይሄ ነው የሚያመለክተው። ሙኽሊሲነ ለሁ ዲነ ሑነፋ ወዩቂሙ ሰላህ። ሽርክን ሙሉ ለሙሉ ትቶ መሆን አለበት አንድ ሰው አስቦ ማለት ነው። ሽርክን ሙሉ ለሙሉ ትቶ ደግሞ ሲባል የሚያመለክተው ነገር ምንድነው? አንድ ሰው ገና ኢስላም ውስጥ አንድ እግሩን ሲያስገባ የሚሰጠው የምስክርነት ቃል ላኢላሃ ኢላላህ ነው። ላኢላሃ ኢላላህ ደግሞ አላህ ጌታ ነው ማለት አይደለም። ላኢላሃ ኢላላህ ከአላህ በቀር በእውነት የሚመለክ የለም። አላህ Subhanahu Wa Ta'ala አምልኮ የሚገባው ጌታ መሆኑን መመስከር፣ ሁለተኛ ደግሞ ከሱ ውጭ ያሉት አምልኮ ሁለቱ አንድ ላይ ካልዋሉ ኢማን ኢማን አይባልም። አላህ Subhanahu Wa Ta'ala ምን ይላል? ወለቀድ በዐትና ፊ ኩሊ ኡመ ረሱለን አን ይዕቡዱላህ ወጅተኒቡ ጣጉት። አንድ ላይ ነው የሚጠቀሱት። አላህን ማምለክና ከአላህ ውጭ የሚመለኩትን መተው መራቅ። ፈመን የክፉር ቢጣጉቲ ፈቀድ እስተምሰከ ቢልዑርወቲ ልውስቃ። አንድ ላይ ነው የሚጠቀሱት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? መን ወሐደ አላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ከማ ፊ ሰሒህ። አላህን አንድ አድርጎ የተገዛና ከአላህ ውጭ በሚመለኩት መካድ ይሄ ግድ ነው ማለት ነው። እና ሐኒፊያ የሚለው ይሄን ሁሉ ያጠቃለለ ቃል ነው ማለት ነው። ቀጥሎ ሚለተ ኢብራሂም አለ፣ የኢብራሂም መንገድ የሆነው ማለት ነው። አነ አልሐኒፊየተ ሚለተ ኢብራሂም ምንድነው እሱ ወደፊት የሚጠቀሰው ሚለተ ኢብራሂም የተባለው ለምንድነው የኢብራሂም መንገድ ተብሎ የተጠቀሰው? አንደኛ ኢብራሂም ዓለይሂ ሰላም በተውሂድ ላይ ባደረጉት ተጋድሎ ከእሳቸው በኋላ ለመጡት ሁሉ አርአያና ተምሳሌት ሆነዋል። ሁለተኛ ኢብራሂም አባታችን ናቸው። ሚለተ አቢኩም ኢብራሂም እንደሚል አላህ Subhanahu Wa Ta'ala። ነቢያትን ካየን ነዓም ከእሳቸው በኋላ የመጡት ነቢያት በአጠቃላይ የእሳቸው ዝርያ ናቸው። ከእሳቸው ውጭ ግን ከኛ በዘመን ስለተቀደሙ ወይም በዲን በኩል እንደ አባት ስለሚታዩ አላህ Subhanahu Wa Ta'ala ሚለተ አቢኩም ኢብራሂም አለ። ያም ሆነ ይህ ግን እዚህ ላይ ማስተዋል የሚገባው ነጥብ ኢብራሂምን አላህ Subhanahu Wa Ta'ala በተለያዩ መንገዶች ላይ እያወደሰ የሚጠቅሰው ያለ ምክንያት አይደለም። በቁርአን ወይም በሐዲስ ላይ የሆነ ግለሰብ ወይም የሆነ ጭፍራ በውዳሴ መልኩ ሲጠቀስ ሁላችንም ይህን ነገር ሰምተን በሱ እንድንመራ አርአያ አድርገን እንድንወስድና በሱ መንገድ ላይ እንድንጓዝ ነው የሚፈለገው እንጂ ዝም ብሎ ታሪክ ለመተረክ አይደለም የሚፈለገው። ይህ ኢብራሂምን ብቻ አስመልክቶ ሳይሆን ማንኛውም ቁርአንና ሐዲስ ላይ ተወድሰው የምናያቸው ግለሰቦች ወይም ጭፍራዎች በአጠቃላይ ለኛ እንደዚህ ናቸው ተብሎ ታሪካቸው የሚጠቀስ ያለ ምክንያት አይደለም ማለት ነው። ይህን ማወቅ ይጠበቅብናል። ስለዚህ እነሱ የሰሩት መልካም ስራ ከሰራን እነሱ ያገኙትን መልካም ምንዳ ልናገኝ እንችላለን። ግን የኛ አሰራርና የእነሱ አሰራር ሊለያይ ይችላል። ለዚህም ነው አላህ Subhanahu Wa Ta'ala የኢብራሂምን መንገድ እንድንከተል ረሱልም ሰለላሁ ዐለይሂ ወሰለም ራሳቸው የኢብራሂም መንገድ እንዲከተሉ በተለያዩ የቁርአን አንቀጾች ላይ የሚያዛቸው ثم أوحينا إليك أن اتبع ملة إبراهيم حنيفا። ይህ በጣም በብዙ ቦታዎች ላይ ተጠቅሷል። أولئك الذين هدى الله فبهداهم اقتده። የነቢያት ታሪክ ከተጠቀሰ በኋላ فبهداهم اقتده፣ ይሄ የሚያመለክተው የእነሱ ታሪክ የሚጠቀሰው እንዲሁ ታሪክን ለመዘርዘር አይደለም። لقد كان في قصصهم عبرة لأولي الألباب። ስለሆነም የኢብራሂም መንገድ ሁል ጊዜ በዚህ መልኩ የሚጠቀሰው ምንድነው? ኢብራሂም ጥቅል በሆነ መልኩ በተውሂድ ላይ ያደረጉት ተጋድሎ እጅግ ከፍተኛ ስለሆነ ሌላው ቀርቶ እነዚህ ከሃዲያን ያመልኩት የነበረውን ጣዖት በእጃቸው ሰባብረው ከዛ በኋላ ደግሞ ታላላቅ ፈተናዎች አጋጥመዋቸው እሳት ውስጥ እስከ መወርወር ደርሰው ነበር። አላህ Subhanahu Wa Ta'ala ግን ከዚህ ትልቅ ፈተና አወጣቸው፣ የበላይም አደረጋቸው።
ከሳቸው በኋላ ነብያት መጥተዋል፣ ቅድም እንደጠቀስኩላችሁ። ነገር ግን ከሳቸው በኋላ የመጡት ነብያት በአጠቃላይ ሁሉም ትልቅ ደረጃ ቢኖራቸውም ነብያት ደረጃቸው እርስ በርስ ይበላለጣልና በተለያዩ ቦታዎች ላይ አላህ Subhanahu Wa Ta'ala ከሌሎች ይልቅ በተውሂድ ጉዳይ ላይ የኢብራሂምን መንገድ አዘውትሮ ሲጠቅስ እናገኛለን። ሚለተ ኢብራሂም የተባለው ለዚህ ነው ማለት ነው። أن الحنيفية ملة إبراهيم أن تعبد الله مخلصا له الدين፣ አላህን ስብሓነሁ ወተዓላ እንድትገዛው ነው። ብቻው ነው ታዲያ አላህን የምትገዛው። አላህ ስብሓነሁ ወተዓላ እያመለክን ሌሎችን አማልክት የምንቀላቀል ከሆነ ይህ አምልኳችን አስለን ዒባዳ አይባልም። ዒባዳ የሚለው ማብራሪያ ውስጥ ጭራሽ የማይገባ ተግባር ነው ማለት ነው። አላህ ስብሓነሁ ወተዓላ ተገዛ ነው አይባልም ማለት ነው ጭራሽ። ለምን? አላህ ስብሓነሁ ወተዓላ ከኛ የሚፈልገው ዒባዳ የጠራ ዒባዳ ነውና ማለት ነው። ይህ ነው የኢብራሂም መንገድ። ከሳቸው በኋላ የመጡትም ነብያት መንገዳቸው ይህ ነበር። እናም ወሕደሁ የሚለው ቃል አብዛኛውን ጊዜ የሚጠቀሰው ያለ ምክንያት እንዳልሆነ እንወቅ። አላህ በብቸኝነት የሚመለክ ጌታ ነው። እሱን እያመለክን ሌላውን አብረን የምናመልክ ከሆነ አላህንም እንዳላመለክን ነው የሚቆጠረው። ለዚህ ነው አላህ Subhanahu Wa Ta'ala ከእሱ ጋር ሌሎችን እንዳንለምን እንዳንማጽን፣ እሱ ብቻ ማድረግ በሚችለው ጉዳይ ላይ ሌሎችን እንዳንጠይቅ ያዘን። ምን ይላል? ለምሳሌ ባለፈው የጠቀስነው አያ ላይ ፈላ ተድዑ መዐ አላሂ አሐዳ ሚን ዱኒላሂ የሚሉ አያቶች አሉ። ለምሳሌ ዱዓ ላይ መዐ አላሂ ሲባል ግን ከእሱ ጋር ማለት ነው። አን ተዕቡደ አላህ አላህን ልትገዛ ነው። ዒባዳ ምንድነው? ወደፊት የምናየው መልእክት ይሆናል ወይም ነጥብ ይሆናል። አን ተዕቡደ አላህ ወሕደሁ ሙኽሊሰን ለሁ ዲን፣ ሙኽሊሰን አጥርተህ ምንን ነው የምታጠራው? ዲንህን ነው ማለት ነው። አጥርተህ መሆን አለበት። አላ ሊላሂ አዲኑ ልኻሊስ፣ አላህ Subhanahu Wa Ta'ala የጠራን ነገር ብቻ ነው የሚቀበለው። ለምን? ባለፈው እንደጠቀስኩላችሁ ምን ይላል አላህ Subhanahu Wa Ta'ala ፊ ሰሒህ ሙስሊም ሐዲስ ቁድሲ ነው ማለት ነው። أنا أغنى الشركاء عن من عمل عملا أشرك فيه معي غيري تركته وشركه። طيب ዲን ሲባል ምንድነው የሚፈለግበት? ማንኛውም በተግባር ላይ የምናውለው ዒባዳ ሁሉ ዲን የሚለው ውስጥ ይካተታል። ዲን የሚለው ቃል በቋንቋ ጥሬ ትርጉሙ መሰረት ካየነው የተለያዩ ነገሮች ሊያካትት ይችላል። ግን እዚህ ላይ ለአላህ Subhanahu Wa Ta'ala ብለን የምንሰራው መልካም ስራ በአጠቃላይ ዲን ነው፣ ዲን ውስጥ ይካተታል ማለት ነው። ለዚህ ነው ሸይኽ አልኢስላም ኢብኑ ተይሚያ هو الذي أرسل رسوله بالهدى ودين الحق የሚለውን ሲያብራራ ይላል الهدى هو العلم النافع ودين الحق هو العمل الصالح። ሁዳ ማለት አላህ Subhanahu Wa Ta'ala መመሪያ አድርጎ የጠቀሰው እዚህ ላይ ምንድነው? ጠቃሚ እውቀት ነው። አላህ ያወረደ ቁርአን ጠቃሚ እውቀት ነው። ወዲኑል ሐቅ ደግሞ ምንድነው? ዐመል ሳሊሕ ነው፣ መልካም ተግባር ነው። ይሄ ነው ትልቁ የሚፈለገው ቁም ነገር ከሰዎች ህይወት። ዒልም ናፊዕ ጥሩ እውቀት ካለው ወደ ኢማን ይቀየራል። ኢማን ደግሞ መልካም ተግባራትን ያፈራል። ሙኽሊሰን ለሁ ዲን ሲባል እዚህ ላይ እኛ ምናልባት የሚመጣብን የተወሰኑ የዒባዳ ዘርፎች ብቻ ሊሆኑ ይችላሉ፣ ወይ እዚህ ኪታብ ላይ ወደፊት የሚጠቀሱት ወይ ብዙ ጊዜ ከተውሂድ ጋር ተቆራኝተው የሚጠቀሱ የአምልኮ ዘርፎች ብቻ ሊሆኑ ይችላሉ። ግን ይሄ አይደለም። ማንኛውም ተግባር አምልኮ ተፈልጎ አላህ ብቻ ሊያደርገው የሚችለው ነገር ላይ ወደ ሰዎች የምንቀርብ ከሆነ ወይም ምንዳ ፈልገን አላህ ብቻ ሊያደርገው የሚችለውና ሊሰጠን የሚችለውን መልካም መስተንግዶና ምንዳ ፈልገን ወደ ሰዎች የምንጠጋ ከሆነ ይህ ዒባዳ ነው የሚሆነው ማለት ነው። ግን ዒባዳ ዒባዳ የሚባለው ከመተናነስ ጋርና ከውዴታ ጋር ሲሆን ነው። ይሄን ነገር በአጠቃላይ አጥርተን መሆን ይኖርበታል። ስለዚህ ዲን የሚለው ነገር ሁሉ ነገር የሚያጠቃልል ከሆነ ማንኛውንም የአምልኮ ዘርፍ የአላህ Subhanahu Wa Ta'ala ውዴታን ፈልገን ብቻ ሊሆን ይገባል የምንሰራው ማለት ነው።